የታላቁ የኢትዮጵያ ህዳሴ ግድብ 11ኛ ዓመትንና የመጀመሪያ ዙር የኃይል ማመንጨትን ተከትሎ ይፋ የተደረገው ሀገር አቀፍ የቦንድ ሽያጭ ሳምንት ጠንካራ የህዝብ ተሳትፎ እየታየበት መሆኑ ተገልጿል።
የአዲስ አበባ ከተማ አስተዳደር የታላቁ ህዳሴ ግድብ ግንባታ ማስተባበሪያ ጽሕፈት ቤት በከተማዋ በሁሉም ክፍለ ከተሞች የቦንድ ሽያጭ ንቅናቄን እያካሄደ ነው የሚገኘው። የቦንድ ሽያጭ የተከናወነባቸው ያሉ አካባቢዎች ላይ ባልደረባችን ማህሌት ተሾመ ቅኝት አድርጋ ተከታዩን ዘገባ አሰናድታልናለች። እሱን እንከታተልና ከእንግዳችን ጋር ደግሞ ማብራሪያዎችን የምናደርስላችሁ ይሆናል።
ታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተቀመጠለት መጋቢት 24 2014 ዓ.ም 11ኛ ዓመቱን ይደፍናል። አሁን ላይ የግድቡ አጠቃላይ አፈጻጸም 84% የደረሰ ሲሆን የመጀመሪያውን ዙር ኃይል ማመንጨትም ጀምሯል። ይህን መነሻ በማድረግ ባለፈው መጋቢት 20 2014 ይፋ የተደረገው ሀገር አቀፍ የቦንድ ሽያጭ መርሃ ግብር በአዲስ አበባ ተጠናክሮ መቀጠሉ ተገልጿል። በቦንድ ግዢ ላይ ሲሳተፉ ያገኘናቸው የከተማዋ ነዋሪዎች በራሳቸው ተነሳሽነት ለግድቡ ድጋፍ እያደረጉ መሆኑን ለኢቲቪ ተናግረዋል።
ያነሳሳን አገራችንን ባለችበት ሁኔታ የተሻለ ግድቡ ተገድቦ ባለቀበት ሰዓት ላይ ነገሮች ይሻሻላሉ። ምክንያቱም እኔ እንጃ ብቻ ባለው ነገር እኔ ጥሩ ይሆናል ብዬ ነው የማስበው።
ዛሬ አይደለም የተነሳሳሁት፣ ቀደምም ሲል በተደጋጋሚ ቦንድ ቆርጣለሁ። ይሄ የአገር ጉዳይ፣ ህልውና ጉዳይ፣ የአባይ ጉዳይ ነው። ስለዚህ ያው ዛሬ ደግሞ ይህንን ሁኔታ ስሰማ በጠዋት ነበር የመጣሁት። እንደውም
ያው ለሀገራችን ነውና ደስ ብሎኛል፣ ደስታ ተሰምቶኛል። ሀገራችን በቃ ልማት ጥሩ ሆኖ ተስፋፍቶ ደስ ብሎኛል። 300 ብር ነው ወንድ የገዛሁት።
ይህንን ቦንድ ልገዛ የመጣሁት እኔ በተደጋጋሚ ገዝቻለሁኝ፣ ተደጋጋሚ ገዝቻለሁ። ዛሬ ደግሞ ለልጄ ስጦታ ገዝቼ ላበረከትለት፣ ለምን እሱም በራሱ ተነሳሽነት ኖሮት ከኔ ወስዶ እሱም በራሱ ስምና በራሱ ተጨማሪ እንዲገዛና ልጄንም ለማስተማር ስለፈለግኩኝ ነው።
በቦንድ ሽያጭ ስራው እየተሳተፉ ካሉ የኢትዮጵያ ንግድ ባንክ ሰራተኞች መካከል ሀሳቡን ያካፈለን ባለሙያ ህብረተሰቡ አቅሙ በፈቀደ መጠን የበኩሉን እየተወጣ መሆኑን ጠቅሷል።
የህዳሴ ግድብ ቦንድ እየሸጥን ነው። ያው ህብረተሰቡ እንግዲህ በቦሌ ክፍለ ከተማ ወረዳ 13 ነው። ህብረተሰቡ የቻለውን ከ25 ብር ጀምሮ የ50 ብርም 1000 ብርም 300 ብርም በተለያየ መጠን እየገዛና ርብርብ እያደረገ ነው።
ከመጋቢት 20 እስከ ሚያዝያ 5 ድረስ ይቆያል የተባለው የቦንድ ሽያጭ ሳምንት በኢትዮጵያ ልማት ባንክና በኢትዮጵያ ንግድ ባንክ ትብብር እየተሰራ ሲሆን የንቅናቄ ሳምንቱ በተለያዩ ምክንያቶች የተቀዛቀዘውን የቦንድ ሽያጭ ለማነቃቃት የተጀመረ መሆኑ ተገልጿል።
መጨረሻችን ሊሆን የሚችለው የፕሮጀክታችን ሲጠናቀቅ ነው የሚሆነው ማለት ነው። ግን እስከዛ ድረስ አሁን በዋናነት ንቅናቄ ሰው የመርሳት ምናምን ወደኋላ back የማድረግ ነገሮች ስላሉ የመነቅነቅ ስራዎች ነው እየሰራን በመሀል በመሀል እየሄድን ያለ ነው እንጂ ቦንድ ግዢውና የሰው ንቅናቄ እስከ መጨረሻው ፕሮጀክቱ ተጠናቆ ተረክበናል እስክንል ድረስ እስከ መጨረሻው ending ድረስ ነው የሚሄደው ማለት ነው። ነገር ግን አሁን የማስታወስ ስራ ነው ንቅናቄው። ህዝቡ ወደኋላ back ሲያደርግ፣ ሲረሳ፣ miss ሲያደርግ በመሀል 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 እያስታወስን plus ደግሞ አሁን ህዳሴ ግድባችን ያለበትን ደረጃ እያሳወቅን ምን እየሰራ ነው፣ ምን ውጤት ላይ ነው ያለው የሚለው ሰው understand ማድረግ እንዲችል እያደረግን የምንሄድበት ሁኔታ ይኖራል።
የታላቁ የኢትዮጵያ ህዳሴ ግድብ የመሰረት ድንጋይ ከተጣለበት ጊዜ ጀምሮ በሀገር አቀፍ ደረጃ 16.4 ቢሊዮን ብር የሚጠጋ የተለያየ አይነት የህዝብ ድጋፍ ተደርጎለታል ተብሏል።
እዚሁ ጉዳይ ላይ እንቆያለን። አቶ ምስክር ነጋሽ በአዲስ አበባ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ዋና ስራ አስኪያጅ እዚህ ስቱዲዮአችን ናቸው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ይሰጡናል። እንዴት አደሩ? ጤና ይስጥልን ብለናል።
ጤና ይስጥልኝ፣ እንደምን አደራችሁ።
በማለዳ ስለመጡልን እናመሰግናለን።
እኔም በጣም አመሰግናለሁ።
እናመሰግናለን። እስኪ ግድቡ ከተጀመረ ጀምሮ ያለው የድጋፍ ማሰባሰብ ሂደት ምን ይመስላል ከሚለው እንጀምር።
በጣም አመሰግናለሁ። ከዛ በፊት ግን እንደሚታወቀው ሁሉ በአባይ ውሃ የኤሌክትሪክ ኃይል ለማመንጨት በሚደረገው ጥረት እንግዲህ ያው 11ኛ ዓመቱን እየሞላ ነው። እንግዲህ ከአሁን በፊትም እንል እንደነበረው በአባይ ውሃ ፍትሐዊ በሆነ መንገድ የመጠቀም የዘመናት ቁጭትና እንጉርጉሯችን በታሪካዊ ቀን ባለፈው ወር የካቲት 13 2014 ዓ.ም 375 ሜጋዋት ማመንጨቱን በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ሲበሰር ለመላው ኢትዮጵያውያን፣ ለሰፊው የአዲስ አበባ ከተማ ነዋሪ ሕዝብ እንዲሁም በውጭ ሀገር ለሚኖሩ ኢትዮጵያና ትውልደ ኢትዮጵያውያን እና የእኛን እድገት ለሚፈልጉ አጋሮቻችን በሙሉ ከፍተኛ ደስታ ነው የተሰማን። ምክንያቱም በአባይ ውሃ የኤሌክትሪክ ኃይል የማመንጨት ጉዳይ ብቻ አይደለም። በአባይ ውሃ ፍትሐዊ በሆነ መንገድ የመጠቀም ዘመን ተሻጋሪ ቁጭት እንጉርጉሯችን ወደ ደስታ እና ወደ እልልታ የተቀየረበት ዕለት በመሆኑ፣ ስለዚህ ይህን ፕሮጀክት፣ ይህ ሜጋ ፕሮጀክት የምንገነባው በመንግስታችንና በሕዝባችን ድጋፍ እና ርብርብ ብቻና ብቻ እንደመሆኑ መጠን በአዲስ አበባ ከተማ አስተዳደርም የፕሮጀክቱ ግንባታ ድጋፍ ከተጀመረ ማግስት ጀምሮ፣ ማለትም ከሐምሌ 2003 ዓ.ም እስካሁን ያለውን ብናይ አጠቃላይ በቦንድ ግዢ፣ በስጦታና በመሳሰሉት ከ3.5 ቢሊየን ብር በላይ ድጋፍ ማድረግ ተችሏል። እንግዲህ አጠቃላይ የአዲስ አበባ ከተማ አስተዳደር ይህን ድጋፍ እንዲደረግ የተደረገው በተለይ ባለፈው ዓመት አይታችሁ ከሆነ ከዚህ ከ3.5 ቢሊየን ብር ውስጥ 2.1 ቢሊየን ብሩን የያዘው ባለፈው በ2013 የተደረገው ንቅናቄ ሰፊውን ድርሻ ይዛል። ይህም የሆነው ከክብርት ከንቲባችን ጀምሮ በየደረጃው ያሉ አመራሮች የህዝብ ንቅናቄ በመፍጠር የታላቁ የኢትዮጵያ ህዳሴን ግድብ ጉዳይ ለፍጻሜ ማብቃት የማሳካት ጉዳይ የሞት የሽረት ጉዳይ አድርጎ በመያዙ ነው። ከዚህ ድጋፍ ጋር ተያይዞ በዚህ ዓመትም የተደረገውን በ2014 የበጀት ዓመት ባለፉት 8 ወራት ያለውን ስናይ በአጠቃላይ 200 ሚሊዮን ብር ያህል ድጋፍ ተደርጓል። እንግዲህ በዚህ ዓመት በተለይ እንደሚታወቀው አገራችን በውስጥም ሆነ በውጭ የገጠማት የህልውና ዘመቻ ላይ ሆነን አጠቃላይ የሀገራችን ሁለንተና የህልውና ለማስከበር የሀገራችን ዋልታና ማገር ለሆነው ለጀግናው መከላከያ ሰራዊታችን፣ በጦርነቱ ለተፈናቀሉ ወገኖች የሚደረገው ድጋፍ እንዳለ ሆኖ ያንንም የህልውና ዘመቻችንን በድል እንዳሳካ ነው ሁሉ የታላቁ የኢትዮጵያ ህዳሴን ግድብ ደግሞ በድል የማሳካት ሌላው ዘመቻ በመሆኑ ህዝባችን ኑሮት ሳይሆን ካለው ቆጥቦ ከዝቅተኛ የኢኮኖሚ አቅም እስከ ከፍተኛ የኢኮኖሚ አቅም ያላቸው የታላቁ የኢትዮጵያ ህዳሴ ግድብ ሰፊ ድጋፍ እየተደረገ ነው ያለው። እንደ አዲስ አበባ ለብቻው ስናይ አዲስ አበባ የሀገራችን መዲና ናት፣ የአፍሪካ መዲና ናት፣ የተለያዩ የዓለም ሀገሮች መዳረሻም ጭምር ናት። ከዚህ አንጻር የኤሌክትሪክ ኃይል አሁን አሁን ለሰው ልጆች እንደ ደም ስር የሚያገለግል፣ በእድገት ላይ ላለው ለኢንቨስትመንት ማለትም ለኢንዱስትሪ፣ ለማኒፋክቸር፣ ለአገልግሎት ደግሞ እንደ ጀርባ አጥንት የሚያገለግልና አዲስ አበባም ደግሞ ከፍተኛ የኢንቨስትመንት እንቅስቃሴ ጥያቄዎች ያሉባት፣ ቀጣይ የሚኖሩባት በመሆኑና የኢንቨስትመንት ጥያቄ ደግሞ ደረጃ በደረጃ ለመመለስና አዲስ አበባችንም ደግሞ እንደ ስሙ አዲስ አበባና ውብና ምቹም ለማድረግ፣ የኢንቨስትመንት ማዕከልም ለማድረግ የኤሌክትሪክ ኃይል በጥራትም ሆነ በብዛት ማግኘት ማምረት እጅግ በጣም ወሳኝ ስለሆነ የታላቁ የኢትዮጵያ ህዳሴ ግድብ መሳካት ደግሞ ለዚህ ትልቅ ጉልህ ድርሻ አለው። እንደሚታወቀው በሀገራችን ታሪክ የኤሌክትሪክ ኃይል ብልጭታ የተጀመረው ከዛሬ አንድ ምዕተ ዓመት ወይም ከ100 ዓመት በላይ ነው። ሄዶ ሄዶ እስካሁን ከ4470 ሜጋዋት የዘለለ አይደለም። የባለፈውን የኢትዮጵያ ታላቁ ኢትዮጵያ ህዳሴ ግድብ 375 ሜጋዋት ያለውን ሲጨምር አጠቃላይ ወደ 5000 እንኳ አልደረሰም ማለት ይቻላል። የታላቁ የኢትዮጵያ ህዳሴ ግድብ ደግሞ አጠቃላይ በሙሉ አቅሙ ማመንጨት በሚጀምርበት ጊዜ 5150 ሜጋዋት የማመንጨት አቅም ያለው፣ በአጠቃላይ የአመታዊ የኤነርጂ ምርቱ ደግሞ ከ15882 ጊጋዋት ሰዓት በላይ ማምረት የሚችል በመሆኑ ይህንን የማሳካት ጉዳይ ደግሞ በጊዜ የለኝም ስሜት እየሰራና ያለ ነው። አሁን ደግሞ ይሄ ቦንድ ሳምንት ሁለት መሰረታዊ ምክንያቶችን መነሻ በማድረግ የተጀመረ ነው። አንደኛ በጉጉትና በናፍቆት ሲጠበቅ የነበረው የታላቁ የኢትዮጵያ ህዳሴ ግድብ ኤሌክትሪክ ኃይል ማመንጨቱ የዘመናት ቁጭትና እንጉርጉሯችን ወደ ደስታና ወደ እልልታ በመቀየሩ እና በዚህ በአባይ ውሃም ከስም ባለፈ ለፍሬው ተቋዳሽ አህዱ ብለን በመጀመራችን እሱን መሰረት በማድረግና የመሰረት ድንጋይ የተጣለበትን 11ኛ ዓመት መጋቢት 24 ነው የተጣለው። እንግዲህ ነገ 11ኛ ዓመቱ ይሞላል ማለት ነው። ይሄ ምክንያት በማድረግ አጠቃላይ ሰፊው የአዲስ አበባ ከተማ ነዋሪ ህዝባችን፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ከዚህ በፊት እንደተለመደ ሁሉ ከዚህ ለሉዓላዊነት መገለጫ ለሆነው፣ ለባንዲራ ፕሮጀክታችን ለምንለው፣ አጠቃላይ የመቻቻል ተምሳሌት ለሆነውና በራሳችን አቅም ሜጋ ፕሮጀክቶችን ጭምር መገንባት የምንችል መሆኑን ለዓለም ያሳየንበት፣ አጠቃላይ ይህ የሉዓላዊነት መገለጫ የሆኑ ፕሮጀክታችን እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ሆነን በሁለንተናዊ መንገድ መደገፍ አለብን በሚል ሰፊ ንቅናቄ ጀምረናል። በምስል ቅድም ያሳያችሁትም የዚሁ አካል ነው። ስለዚህ ሁሌም ቢሆን ለታላቁ የኢትዮጵያ ህዳሴ ግድብ ሙሉ በሙሉ እስከሚጠናቀቅ አጠቃላይ በቦንድ ግዢ፣ በድጋፍ በኢትዮጵያ ልማት ባንክና በኢትዮጵያ ብሔራዊ ባንክና በሌሎች በተቋማትም ወይንም በብድርና ቁጠባ ጭምር የሚካሄድ ቢሆንም፣ ይህ ግን ልዩ በማድረግ በአዲስ አበባ በ11ዱ ክፍለ ከተማ፣ በ11ዱ ክፍለ ከተማ ስር ባሉ በ124 ወረዳዎች እና አመች በሆኑ ቦታዎች ላይ ልዩ ጊዜ በመስጠት እና ሰፊ የህዝብ ንቅናቄ በየደረጃው ካሉ አመራር ጋር በመቀናጀት በማድረግ እነሆ ከባለፈው ማክሰኞ ጀምሮ በሀገራችን በኢትዮጵያ ብሔራዊ ባንክ ገዢ በክቡር ዶክተር ይናገር ደሴ በተጀመረው የቦንድ ማስጀመሪያ ሳምንት እስከ ሚያዝያ 5 የሚቆይ ሰፊ ንቅናቄ እያደረግን ይገኛል። በዚህ አጋጣሚ ለተከበረው ለአዲስ አበባ ከተማ ነዋሪ ህዝብ፣ ለልማት አርበኛ የሆነው ለአዲስ አበባ ከተማ ነዋሪ ህዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች ከዚህ በፊት ያደረጉት ሁለንተናዊ ድጋፍ በአዲስ አበባ ከተማ አስተዳደር በታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ላቅ ያለ ምስጋና አለን፣ ክብርም አለን። አሁንም ይህንን አጠናክረው እንዲቀጥሉ ነው የምንጠይቀው። ምክንያቱም ፕሮጀክቱ አጠቃላይ የመጀመሪያ ማመንጨት ሙከራ ነው። እንግዲህ ደረጃ በደረጃ ሲያመነጭ እንግዲህ አጠቃላይ የሚገመተው ሙያተኞችም እንደሚነግሩን ቢያንስ ቢያንስ አሁን 84% ነው ፕሮጀክቱ የደረሰው። ሙሉ በሙሉ እስኪጠናቀቅ ድረስ ከፍተኛ መዋለ ንዋይ ገንዘብ ያስፈልገዋል። ይህ ገንዘብ ደግሞ ከብድር ውጪ በመንግስታችንና በህዝባችን የጋራ ትብብር አንድ ሁነን የፖለቲካ፣ የሃይማኖት፣ የቋንቋ፣ የብሔር ወዘተ ልዩነት ሳይኖር አንድ ብሔራዊ መግባባት ያመጣልን የባንዲራ ፕሮጀክታችን ስለሆነ ዳግም አድዋ የምንለው ለዚህ ስለሆነ፣ ስለዚህ ፕሮጀክቱ እስኪጠናቀቅ ድረስ ሁለንተናዊ ድጋፋቸውን አጠናክረው እንዲቀጥሉ እየጠየቁ፣ ምክንያቱም ማመንጨት ጀምረዋል በሚል እንዳይዘናጉ ነው። ሌላ ከዚህ በኋላም ሰፊ ድጋፍ ያስፈልገዋል።
ከፊታችን ብዙ ስራ አለ ማለት ነው።
ብዙ ስራ ስላለ ይህንን ስራ ደግሞ የምንሰራው በራሳችን አቅም ነው። አንዱ በራሳችን አቅም ደግሞ ትልቁ ድጋፍ የምናደርገው በገንዘብ ነው፣ በሞራል፣ በማንኛውም መንገድ ስለሆነ የልማት አርበኛ የሆነው፣ ለልማት ወደኋላ የማይለው ቅኑና የተከበረው የአዲስ አበባ ከተማ ነዋሪ ህዝብ፣ መንግስታዊና መንግስታዊ ያልሆኑ ድርጅቶች አሁንም ሁለንተናዊ ድጋፋቸውን የተለመደውን አጠናክረው እንዲቀጥሉልን በታላቅ አክብሮትና ትህትና ለመጠየቅ እወዳለሁ።
በተለይ ከዚህ ጋር ተያይዞ በርካታ ዓለም አቀፍ ጫናዎች ሲደረጉ እንደነበር ይታወቃል። ኢትዮጵያውያን ያው አንዱ የኢትዮጵያ መንግስት ከታላቁ ህዳሴ ግድብን በራስ አቅም መገንባቱ ጋር ተያይዞ የተለያዩ ማዕቀቦችንም ለመጣል እንዲሁም ደግሞ የግድቡን ሂደት ለማስተጓጎል የተደረጉ ጥረቶች ነበሩና ግን በየትኛውም አይነት ሁኔታ ውስጥ ኢትዮጵያውያን የሉዓላዊነታቸው ጉዳይ የማይደራደሩበት ነው። ሉዓላዊነት ደግሞ only የድንበር ጉዳይ ብቻ አይደለም። እንዲህ አይነት ትልልቅ ሀገራዊ ፕሮጀክቶችም ደግሞ አንዱ የሉዓላዊነታችን ማሳያ ነውና በተለይ በዚህ ረገድ ህብረተሰቡ ልዩነቱን ወደ ጎን ትቶ በህዳሴ ግድብ ዙሪያ ላይ የሚያሳየው አንድነት ኢትዮጵያውያን ምን ያክል በህዳሴ ግድቡ ላይ ያላቸውን የተባበረ እሳቤና ጥንካሬ የሚያንጸባርቅ ነው ይላሉ?
መልካም። ለዚህ ነው እኮ ዳግም አድዋ የምንለው። እንግዲህ ጥንት አባቶቻችን የአገራችን በተወረረችበት ጊዜ አጠቃላይ የነበረውን የታሪክ መዛግብት እንደሚያስረዱን የነበረውን የውስጥ ጉዳያቸውን ወደ ጎን ትተው በአንድ ላይ በመትመም ያንን ፋሽስት ወራሪ ኃይል አሳፍረው ነው የመለሱት። አሁንም ዳግም አድዋ የምንለው በሀገራችን የተለያዩ አመለካከቶች አሉ፣ የተለያዩ የፖለቲካ አመለካከቶች አሉ፣ ሃይማኖቶች አሉ። ብዝሃነት ያለን ሀገር ነን። ይህም ብዝሃነታችን በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ላይ፣ በአባይ ውሃ የመጠቀም ጉዳይ ላይ የዘመናት ጥያቄ፣ የዘመናት ቁጭት በመሆኑ አጠቃላይ የተለያየ አመለካከት፣ የተለያየ እምነት፣ የተለያየ ሀሳብ ያላቸው ሁሉ በታላቁ የኢትዮጵያ ህዳሴ ግድብ ግን አንድ ናቸው። አንድ ስለሆነ አንድ ብሔራዊ መግባባት በመምጣቱ አጠቃላይ እንደ ሀገርም አዲስ አበባ 3.5 ቢሊዮን ብር በላይ ድጋፍ ሲያደርግ፣ እንደ ኢትዮጵያ ደግሞ አጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ከ16.5 ቢሊዮን ብር በላይ ድጋፍ ተደርጓል። ይህ ምንድነው? በታላቁ የኢትዮጵያ ህዳሴ ግድብ አንድ ያደረገን፣ አንድ ብሔራዊ መግባባት የፈጠረልን ሜጋ ፕሮጀክታችን ነው። አጠቃላይ እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የታላቁ የኢትዮጵያ ህዳሴ ግድብ የመገንባት ጉዳይ የሞት የሽረት ጉዳይ ነው። ይህንን ግድብም ለመገንባት ለአፍታ ያህል ምንም አይነት ምድራዊ ኃይል አያቆመንም ብላል። እውነት ነው። ምንም አይነት ምድራዊ ኃይል አያቆመንም። እውነት ነው። ምክንያቱም በአባይ ውሃ ፍትሐዊ በሆነ መንገድ የመጠቀም ህልማችን ማንም ይሰጠን አይደለም። በአባይ ውሃ የመጀመሪያውን የኃይል ማመንጨት ጉዳይ ሲበሰር ከዚህ በፊት በነበሩ ዘመናት የነበሩ የቅኝ ግዛት የተሳሳቱ ውሎችን ሁሉ የሻረ ነው። ምክንያቱም አባይ ከራሳችን መልክዓ ምድር ነው የሚፈልቀው። ከራሳችን መልክዓ ምድር ከፈለቀ በኋላ አጠቃላይ ኤሌክትሪክ ኃይል ካመነጨ በኋላ ተፈጥሯዊ ዑደቱን ጠብቆ ወደ ታችኞቹ ተፋሰስ ሀገራት ወደ ሱዳንና ወደ ግብጽ ይሄዳል። ስለዚህ ኤሌክትሪክ ኃይል ያመነጫል። የኤሌክትሪክ ኃይል ካመነጨ በኋላ ተፈጥሯዊ ዑደቱን ጠብቆ የሚሄድ በመሆኑ እኛ ገድብን የምናቆመው አይደለም። ስለዚህ እንዲያውም ለተፋሰሱ ሀገራት ለሱዳንና ለግብጽ ትልቅ ጥቅም ነው የሚሰጠው። አንደኛ በየዓመቱ በጎርፍና በደለል ስትጠቃ የምትኖረውን በተለይ ሱዳንን በብዙ ቢሊየን የገንዘብ አቅም ጭምር የሚያስቀር፣ ኢኮሎጂውን ጭምር የሚጠብቅ፣ ፍሰቱን ደግሞ አመታዊውን ሁሉ የተመጣጠነ ፍሰት ይዞ ስለሚሄድ ያልተቆራረጠ ውሃ የሚያገኙበት፣ ecology አጠቃላይ የአየር ንብረት ለውጥም ጭምር የሚያመጡበት፣ ከኛ የኤሌክትሪክ ኃይል ሲተርፈን ደግሞ ለእነሱ የምንሸጥበት፣ በ win-win approach ወይም ሰጥቶ በመቀበል መርህ አብረን የምናድግበት ነው።
ዘርፈ ብዙ ጠቀሜታ ያለው ነው።
አሁንም ለሱዳን እኮ ኤሌክትሪክ ኃይል እየሸጥንላት ነው ያለው፣ ለጅቡቲም እየሸጥንላት ነው ያለ ነው። ቀጣይም አጠቃላይ የማመንጨት አቅማችን እየዳበረ እያደገ በሚሄድበት ጊዜ ሌሎችም ማመንጫዎች ጨምረን የራሳችን ፍጆታ እያሟላን ሁለንተናዊ የብልጽግና ጉዟችን ደረጃ በደረጃ እያሳካን ህዝባችን ከድህነት አረንቋ እያወጣን በሄድንበት ቁጥር ጊዜ ሲተርፈን እኛም ኤሌክትሪክ እንሸጣለን። ስንሸጥ ከኤሌክትሪክ የሚገኘው ገቢ የኢኮኖሚ አቅማችን የመገንባት አቅም ያዳብርልናል። ከጎረቤት ሀገሮች ጋር መልካም ጉርብትና ትብብር ይፈጥርልናል። እንዲህ እንዲህ እያልን አብረን ለቀጠናው የጀርባ አጥንት ሆነን እናገለግላለን ማለት ነው።
አጠር ባለመልኩ ግን እንደው ምን ያህል ድጋፍ ነው ለማሰባሰብ የታቀደው አሁን በዚህ የቦንድ ግዢ ሳምንት?
መልካም፣ እንግዲህ በዚህ ዓመት እንደሚታወቀው አገራችን ገጥሟት የነበረውን የህልውና ዘመቻ አጠቃላይ በተለይ እንደ አዲስ አበባ ከተማ ክብርት ከንቲባችንም ጀምሮ በየደረጃ ያለ አመራር ለዋልታና ማገር ለሆነው ለመከላከያ ሰራዊታችን ድጋፍ፣ በጦርነቱ ለተፈናቀሉ even በድርቅም ለተጎዱ ወገኖች የምናደርገው ድጋፍ እንዳለ ሆኖ ለታላቁ የኢትዮጵያ ህዳሴ ግድብም ሰፊውን የአንበሳውን ድርሻ ይዘን ድጋፍ እያደረግን ነው ያለ ነው። በዚህ ዓመት ያቀድነው 823 ሚሊዮን ብር ለታላቁ የኢትዮጵያ ህዳሴ ግድብ ድጋፍ እናሳካለን ብለን ነው። ነገር ግን ቅድም በገለጽኳቸው የቅድሚያ ቅድሚያ በሀገራዊ ጉዳይ የቅድሚያ ቅድሚያ በሚሰጡ ጉዳዮች ላይ በ8 ወራት ይህንን እንኳ ማሳካት ባንችል ግን ደግሞ ትልቅ ተስፋ ሰጪ አለ። እዚህ ላይ ሆነንም 200 ሚሊዮን ብር በላይ በዚህ ዓመት ድጋፍ አሳክተናል። ቀሪውን ደግሞ በዚህ በጀመርነው የቦንድ ንቅናቄ ሳምንትም ይሁን እስከ በጀት ዓመቱ መጨረሻ አጠቃላይ ተቀናጅተን ድጋፉን ወይም ያቀድነውን እናሳካለን ብለን እናስባለን።
ጅምሩስ እንዴት ይታያል? አሁን ላይ እስካሁን የመጣችሁበት መንገድ አለ። ጥሩ የማሰባሰብ ሂደት ነው እያለፈ ያለውና በእናንተ እንደ ጽሕፈት ቤት ጅምሩ እንዴት ይታያል የሚለውን ደግሞ እናንሳ።
ጅምሩ እጅግ በጣም የሚያስደስት ነው። ምክንያቱም የሚያስደስተን የህዝባችን ድጋፍ ነው። ቅኑ የሆነው የልማት አርበኛ ህዝባችን ለታላቁ የኢትዮጵያ ህዳሴ ግድብ የሚሆን ለሁለንተናዊ መንገዶች ሲጠየቅ ከድህነት ለመውጣት ከመንግስታችን ጎን ሆኖ የብልጽግና መዳረሻ የሆነውን የብልጽግና ጉዟችን ለማሳካት ህዝባችን ከመንግስታችን ጎን ሆኖ አንድ አካል አምሳል ሆኖ ሁሉም መንገድ እየደገፈን ያለ እና ስለዚህ የህዝባችን ሞራል፣ ምክንያቱም በጣም የሚገርመው እንጨት ሽጠው ለቅመው የሚተዳደሩ በጣም እጅግ በጣም ዝቅተኛ የኑሮ አቅም ያላቸው ከጉርሳቸው ቀንሰው ነው የታላቁ የኢትዮጵያ ህዳሴ ግድብን እየገነቡ ያሉት። ምን ነው ይህ ግድብ እኔ ሳልሞት በህይወት እያለሁ በአባይ ውሃ ፍትሐዊ በሆነ መንገድ እንደ ኢትዮጵያዊ መጠቀማችን ማረጋገጥ አለብን ነው። አንዱ ምን እንዳለ በጣም surprise የሚያደርግ እንኳን በህይወት እያለን ሙቼም ቢሆን ንብረቴ የታላቁ የኢትዮጵያ ህዳሴን ግድብ እንዲገነባ ነው ቃል ምገባው ነው ያለ። ስለዚህ ይህን ያህል ህዝባችን ቁርጠኛ ነው። ይህን ያህል ህዝባችን ሞራል ነው። ስለዚህ የህዝባችን ሞራል ይዘን የማናሳካው ነገር እንደሌለ እኛም ባለ ልባችን ሙሉ ነው ማለት ነው።
መልካም። አቶ ምስክር ነጋሽ በአዲስ አበባ ከተማ አስተዳደር የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ስራ አስኪያጅ ለሰጡን ሰፋ ያለ ማብራሪያ እጅግ ከልብ አድርገን እናመሰግናለን። ውብ ቀን እንዲሆንልዎት
እኔም በጣም አመሰግናለሁ። በተለይ የኢትዮጵያ ብሮድካስት ወይም ኢቲቪ የእኛን ሀሳብ ለአድማጭ ተመልካች ሁሌ ስለሚያደርስልን ሁሌም እጅግ በጣም ክብራለን። እናመሰግናለን።
መልካም ቀን
ለሁላችን።